አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ ተመልካቾቻችን፣ ዛሬ እምነትና ሳይንስን የሚያገናኝ አስደናቂ እውነታ እንመለከታለን። ምድር በምህዋርዋ ስለመሽከርከር ዘመናዊ ሳይንስ ከመብራራቱ በፊት ቅዱስ ቁርአን ይህንን ጉዳይ እንዴት ተመልክቶታል? እስኪ አብረን እንመልከት። ከ1400 ዓመታት በፊት ለሰው ልጆች የወረደው ቅዱስ ቁርአን የሰማይ አካላት አወቃቀርን አስመልክቶ በርካታ አስደናቂ ፍንጮችን ይሰጣል። ከእነዚህ ውስጥ አንዱ ፀሐይ፣ ጨረቃና ሌሎች የሰማይ አካላት ስለሚኖራቸው እንቅስቃሴ የሚገልጽ ነው። ቁርአን ሱረቱል ያሲን ምዕራፍ 36 አንቀጽ 38 እስከ 40 ላይ እንዲህ ይላል። ፀሐይም ለእሷ በተወሰነላት ምህዋርዋ ትጓዛለች። ይህ የአሸናፊው አዋቂው አምላክ ውሳኔ ነው። ጨረቃንም እስክትመለስ ድረስ ምህዋሮች አበጀንላት። ፀሐይም ጨረቃን ልትደርስባት አይገባም፣ ሌሊትም ቀንን አይቀድምም። ሁሉም በየምህዋሩ ይሽከረከራሉ። ይህ ጥቅስ ፀሐይ፣ ጨረቃና ሌሎች የሰማይ አካላት በራሳቸው ምህዋር ውስጥ በተወሰነላቸው መስመር እንደሚጓዙ በግልጽ ይገልጻል። ይሽከረከራሉ ወይም ይንሳፈፋሉ። የስበሁን የሚለው የአረበኛ ቃል የሰማይ አካላት የሚንሳፈፉበትና የሚሽከረከሩበት ልዩ እንቅስቃሴ ያመላክታል። ዘመናዊ ሳይንስ ምድር በፀሐይ ዙሪያ በሞላላ ወይም ደግሞ elliptical ምህዋር እንደምትዞር ከማይሻማ ማስረጃዎች ጋር ያረጋግጣል። ይህ የምድር እንቅስቃሴ ከራሷ ዘንግ ጋር የምታደርገው ሽክርክር ጋር በመሆን የምሽትና የቀንን መፈራረቅን፣ የዓመታትና የወቅቶችን ለውጥ ያስከትላል። እያንዳንዱ ፕላኔት፣ ጨረቃና ፀሐይ እንኳን በየራሳቸው ትክክለኛና ፍጹም በሆነ ምህዋር ውስጥ ይሽከረከራሉ። በስበት ኃይል የተመራ ይህ የእነዚህ አካላት እንቅስቃሴ እጅግ ትክክለኛ ሲሆን በውስጡ ምንም አይነት መጋጨት አይኖርም። አስገራሚው ነገር ቁርአን ከብዙ መቶ ዓመታት በፊት ሳይንሳዊ መሳሪያዎች ሳይኖሩ ይህንን የሰማይ አካላት የጥንቃቄ እንቅስቃሴ መግለጹ ነው። ሁሉም በየምህዋሩ ይሽከረከራሉ የሚለው የቁርአን መግለጫ የፀሐይ፣ የጨረቃና የምድርን ፍጹም ምህዋራዊ እንቅስቃሴ ጋር ሙሉ በሙሉ ይስማማል። ቁርአን በጥልቀት ሳይንሳዊ ማብራሪያዎችን ባይሰጥም የሰማይ አካላት ዝም ብሎ እንደማይንሳፈፉና እንደማይዞሩ ይልቁንም በተደራጀና በተወሰነ መንገድ እንደሚንቀሳቀሱ ያመላክታል። ይህ ደግሞ በዛሬው ሳይንስ ሙሉ በሙሉ ተረጋግጧል። ከዚህ የምንረዳው ቅዱስ ቁርአን የሳይንስ መጽሐፍ ባይሆንም በውስጡ የያዛቸው ፍንጮች ከዘመናዊ ሳይንሳዊ ግኝቶች ጋር የሚስማሙ መሆናቸውን ነው። ይህ ደግሞ ቁርአን ከመለኮታዊ ምንጭ የመጣ መሆኑን የሚያመላክት ማስረጃ ተደርጎ ይወሰዳል። ሳይንስና እምነት እርስ በእርስ የሚጋጩ ሳይሆን እውነትን ፍለጋ እጅ ለእጅ ተያይዘው የሚሄዱ መንገዶች ሊሆኑ እንደሚችሉ ያሳየናል። ስለተከታተላችሁን እናመሰግናለን። ቻናላችንን subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።